እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናል አዲስ የሆናችሁ channel subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ወደ ያዝኩላችሁ መረጃ ማለፍ ይሆናል። ዛሬ ላይ እንግዲህ Pi እንዴት አድርገን claim ማድረግ እንደምንችል በዚህ ቪዲዮ የማሳያችሁ ይሆናል። ቪዲዮ like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። እንደምትመለከቱት እንግዲህ Pi ወደ OKX exchange withdraw አድርጌያለሁ ወይም ደግሞ claim አድርጌያለሁ ማለት ነው። እንደምትመለከቱት እንዴት አድርጋችሁ በትክክል ማድረግ እንደምትችሉ እንመለከታለን ማለት ነው። እንደምትመለከቱት እንግዲህ ወደ OKX ቀጥታ ትገባላችሁ። እዚህ asset ላይ ሆናችሁ እዚህ deposit ትላላችሁ ማለት ነው። ቀጥታ ይሄ deposit የሚለውን አንድ ጊዜ ትነካላችሁ። ቀጥታ እንዴት አድርገን claim ማድረግ እንደምንችል ነው። እዚህ ቦታ ላይ deposit crypto የሚለውን ትነካላችሁ። ከዛ ምንድነው የምታደርጉት እንግዲህ የ OKX account ኣችሁን እዚህ ቦታ ላይ በዚህ መልኩ ካመጣላችሁ በኋላ Pi ትላላችሁ ማለት ነው። Pi ብላችሁ እዚህ ቦታ ላይ search ታደርጋላችሁ። እዚህ ቦታ ላይ Pi አለ። Pi ን አንድ ጊዜ click እናደርግበታለን ማለት ነው። Pi click ካደረጋችሁ በኋላ ይሄኛውን እንግዲህ እንደዚህ አንድ ጊዜ ሳብ ታደርጉታላችሁ ወደዚህ ወደ ጎን ማለት ነው። እንደምትመለከቱት ይሄ የ address ነው፣ የ Pi address ማለት ነው። ስለዚህ Pi ን በትክክል ኮፒ ያደረግኩ ማለት ነው። ስለዚህ ቀጥታ ወዴት ነው የምሄደው? ከዚህ ወጣና ወደ Pi እሄዳለሁ ማለት ነው። Automatically ነው የሚገባላችሁ። ቀጥታ ወደ Pi እንገባለን። Pi ላይ ይገባለሁ ማለት ነው። እዚህ ቦታ ላይ Pi browser ኣችሁ ላይ ትገባላችሁ። እዚህ ቦታ ላይ wallet ኣችሁ ላይ ማለት Pi browser ላይ ትገባላችሁ። እንግዲህ የ Pi ዋጋ ስንት እንደሆነ በ20 ከቀኑ 5 ሰዓት ላይ በኢትዮጵያን አቆጣጠር ማለት ነው። በፈረንጆች ደግሞ 8 ሰዓት ላይ ያው list ይደረጋል፣ ይሸጣል ማለት ነው። OKX ን recommend አደርጋችኋለሁ። ምናልባት OKX ላይ predict ስለሚያደርግ አስቀድማችሁ መሸጥ እንዲችሉ OKX ላይ ብታደርጉት አሪፍ ነው ብዬ recommend አደርጋችኋለሁ። ምናልባት ብዙ ጊዜ OKX ላይ የ X Empire ን ማየታችሁ ከሆነ የ Nodepay ንም የሌሎችንም airdrop ኦች፣ የብዙ airdrop ኦች ሜዠርን ማየታችሁ ከሆነ የተሻለ prediction ነበረውና predict ያደርጋሉ አስቀድመው። ቀጥታ ወደ wallet ኣችሁ ትገባላችሁ። እዚህ ቦታ ላይ wallet ኣችሁ ከገባችሁ እንግዲህ phrase ሊጠይቃችሁ ይችላል። እዚህ ቦታ ላይ phrase ኣችሁን ሳይሆን በ fingerprint ብትገቡ አሪፍ ነው ብዬ recommend አደርጋችኋለሁ። ቀጥታ እንደምትመለከቱት አሁን fingerprint እዚህ ቦታ ላይ አስገባለታለሁ ማለት ነው። ቀጥታ ወደ wallet ኤ ያስገባኛል ማለት ነው። Wallet ኤ ላይ አሁን ገባሁኝ። እንደምትመለከቱት እንግዲህ balance ኣችሁን እዚህ ቦታ ላይ ታያላችሁ። የ OKX address ኣችንን አምጥተናል። ያው load እያደረገ ነው። ትንሽ አንዳንድ ጊዜ ትንሽ ዘገየት ሊል ይችላል። እንደምትመለከቱት ይህም balance ነው። ይህም balance አሁን ማውጣት አትችሉም። Locked እና unlocked የሚባል አለ እንደምትመለከቱት። ከዛ እዚች ቦታ ላይ ነው። እችን አንድ ጊዜ click ታደርጉባታላችሁ። ያለች balance ይችን ያህል ነች። ያውጥቼለታለሁ። ይህን ያህል balance አለኝ። ይሄ ግን 2027 ላይ ነው ማውጣት የምችሉት። Locked ተደርጓል። እዚህ ቦታ ላይ ማየት ትችላላችሁ። ይህን ማየት ትችላላችሁ። ማውጣት አትችሉም። ይሄኛውን እችኛዋ ላይ ብቻ balance available balance የሚለውን ነው ማውጣት የምችሉት። ስለዚህ እዚህ ቦታ ላይ አንድ ጊዜ click አደርጋለሁ ማለት ነው። Click ስታደርጉበት manually add wallet address ይላችኋል። በሁለት አይነት scan አድርጋችሁ ማስገባት ትችላላችሁ። በዚህኛው ማስገባት ትችላላችሁ። እዚህ ቦታ ላይ manually ልበለውና manually add አድርጌ እዚህ ቦታ ላይ ያለኝን አጠቃላይ 0.727 አካባቢ ነው balance ኡ። ከዛ እዚህ ቦታ ላይ ታችኛው ላይ ደግሞ ምን አደርጋለሁ ማለት ነው፣ address ኤን paste አደርጋለሁ ማለት ነው። ያዘርጋችሁ paste አደርጋላችሁ። ከዛ በኋላ እንደምትመለከቱት send ይላል። እዚህ ቦታ ላይ send የሚለውን ትጫናላችሁ ማለት ነው። እንደምትመለከቱት አሁን confirm ይላል። ቀጥታ ነው የሚገባው፣ ያለምን ምንም ደቂቃ የሚቆየው ነገር የለም። እንደምትመለከቱት error ይላል። Unsure and transaction fee cannot be greater than Pi available balance ይላል። ያው 0.1 ማስቀረት ስላለብን ነው። እሷን እንመለከታለን ማለት ነው። ወደ ኋላ እንመለስና 0.6 ላድርገው። 0.6 አድርገን እንመለከተዋለን። 0.26 እናድርገውና አንድ መቅረት አለበት ማለት ነው። እዛ ይሄን እናደርጋለሁኝ። እዛ እንደምትመለከቱት አሁን confirm እንላለን። አሁን እንደምትመለከቱት transfer successfully ብሏል ማለት ነው። Close አድርጋችሁ ትወጣላችሁ። ቀጥታ እንደምትመለከቱት አሁን እንግዲህ ወደ OKX wallet እንሄዳለን፣ ወደ OKX exchange እንሄዳለን ማለት ነው። ቀጥታ ገብታችሁ የምታገኙት ይሆናል። ከዚህ እንውጣና ወደ OKX እንግባ። OKX ላይ እንገባለን ማለት ነው። OKX ብንገባ ቀጥታ OKX ላይ transfer ሆኗል ማለት ነው። ከዚህ እንወጣለን።
ያለውን balance አይታችኋል መጀመሪያ ላይ። ስለዚህ እዚህ asset ላይ ትገቡና ታውታላችሁ ማለት ነው። እንደምትመለከቱት አሁን asset ኣችን ላይ ፓያችን ቀጥታ automatically ገብቷል ማለት ነው። እንግዲህ በ19 ደግሞ አሻሻጡን እንዴት እንደሆነ፣ እንዴት አድርጋችሁ transfer አድርጋችሁ መሸጥ እንደምትችሉ የማሳያችሁ ይሆናል። ምናልባት ለዚህ ቻናል፣ ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ ቻናሉ ስለሚጠቅማችሁ subscribe ብታደርጉት የተሻለ ነው ብዬ ለእናንተ recommend አደርጋችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ማንኛውም ጥያቄ ካለ